ራስ ማያ ተከታታይ የራዲዮ ድራማ ምዕራፍ 2 ክፍል 20። በክፍል 19 ፕሮግራማችን ህይወት አባቷን ለክንፍ ጓደኛ ሽምግልና የሄዱ እንደሆነ አስጠይቃ ሳይሳካላት ቀርቷል። በሌላ በኩል ይርዳው ከዘላለም ጋር ለመወያየት አስቦ የጀመረው ጨዋታ መንገዱን ስቶ ሳይግባቡ ቀርተዋል። ይሄ ጉዳይ በቤተሰቡ መካከል ሌላ አለመግባባትን ያመጣ ይሆን? ራስ ማያ ተከታታይ የራዲዮ ድራማ ክፍል 20። ድርሰትና ዝግጅት አበባየሁ ታደሰ፣ ቅንብር አምባው ደሳለኝ።
ባሻችን ባሻችን ባሻችን።
ማነህ አንተ ደግሞ?
እኔማ ሚኪ ነኝ።
ሚኪ ሚኪ።
ሚኪያስ ያሸናፊ ወንድም።
ሚኪያስ ጎረምሳው።
መቼስ ሚኪያስ ቸርነት አይደለም።
ማን ነው እሱ ደግሞ?
እሱንማ አያርፉትም።
ምን አይሉትም?
አያውቁትም። ተው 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 ልቤ ቁረጥና ወደ አገር ግባ ያለውን ያውቁታል?
አዎ።
ማን ነው?
እኔ ነኛ።
ኧረ ባሻ።
እንግዲህ እኔ ነኝ እዚህ ያገኘሁትን ሁሉ በርቱና ወደ ሀገራችሁ ግቡ እያልኩም ምጮኸው።
እርግጠኛ ነኝ ባሻችን ድሮ አራዳ ነበሩ።
አሁንስ ቢሆን።
ያው የአሁኑ አራዳና የድሮ አራዳ ይለያያል አለ አይደለም?
አዎ ይለያያል። የድሮ ነፍስ ያለው አራዳ ነበር።
ነፍስ ያለውና ነፍስ የሌለው አራዳ አለ እንዴ ባሻ?
ሞልቶ። አሁን እኔ እንዳንተ የዞረበት አራዳ አልነበርኩም ልልህ ነው። ብልጠትም ብልሃትም ማክበርንም መከበርንም የማውቅ አራዳ ነበሩ።
አሃ እንደዛ ነው።
አዎ የድሮ አራዳ ሀገርም ታሪክም ባህልም ሃይማኖትም ያውቃል እያልኩ ነው። ገባህ አልገባህም።
መሰለኝ?
አንተ እንደዚህ አይነት ነገር አይገባህም።
ይኸው እንግዲህ ባሻ፣ ይኸው እንግዲህ መስመር ሲያበጁ።
የምን መስመር?
ይሄ እኛና እናንተ የሚል መስመር ነው።
ተው ተው፣ እኛና እናንተማ የእናንተ ነው። እኛ ድሮና ዘንድሮ ነው ያለው። ዘመን ደግሞ ወግ ያለው መለያ ነው።
ባሻችን።
አቤት ልጃችን።
ግን እናንተ ለምን አትፋቱንም?
መቼ ተጋባንና መቼ ተጣመርንና?
በለው።
ስላልተጣመርን እኮ ነው የማንግባባው።
እሱ ሳይሆን እንድንግባባችሁ ስለማትፈልጉ ነው የማንግባባው።
እንዴ ማለት?
በቃ እንዴ ሁል ጊዜ ወቀሳ ነው፣ ሁል ጊዜ ውግዘት ነው፣ ሁል ጊዜ ንቀት። እንዴ ምን እንሁንላችሁ? ኩርኩም የበዛበት ልጅ ይደድባል እንጂ እኮ አዋቂ ሊሆን አይችልም።
አሃሃሃ አምረሃል ማለት ነው።
ቆየው።
ካመረርክ ከመረርክ።
እንዴ ካመረርኩ።
ታዲያ ያመረረ መፍትሄ ይፈልጋል። ያመረረ ያስባል፣ ያሰላስላል።
እና እኔ አላስብም።
ስታስብ አላይህም።
ኧረ ገደላ ባሻ፣ ኧረ ባሻ።
በመጨረሻ ተገኘሽ አይደል?
It is my first time. ለመጀመሪያ ጊዜ ነው በሰው ሀገር ከሰው ጋር ቡና ልጠጣ ስቀመጥ።
የምርሽን ነው?
እውነት።
ቆይተሻል አይደል እዚህ ሀገር?
አረጀሁበት እንጂ።
ሌላ ቦታ ነበርሽ ወይስ ቀጥታ ሳን ሆዜ ነው የመጣሽው?
ኧረ እዚሁ ነው። ሌላ ከተማም አላቅ፣ ሌላ ቦታም አላየሁ። እዚሁ ሳን ሆዜ ያለሁ።
ያንቺም ይገርማል።
ምን ላድርግ ብለህ ነው? ዳፍንታም ሆኜ ተዘጋግቶብኝ ቀረሁ።
ቆይ ሰላም፣ ምንም ጓደኛ የለሽም?
ምንም። ስራ ቦታ አንዳንድ የማውቃቸው አሉ። አልፎ አልፎ እናወራለን።
ሌላ ቦታስ?
ሌላ ቦታ የት?
ለምሳሌ church።
በፍጹም።
እሺ፣ birthday ወይም በዓል?
አይ ማንም ጋር ሄጄ አላውቅም። ማንንም አልጠራሁም።
የሚደንቅ ነው። እንደዚህ ይኖራል?
ይሄው እኔ ኖሬያለሁ።
ሰላሞች ከባድ ነው። ይህን ሁሉ አመት ያለ ሰው። ቆይ በ DV ነው የመጣሽው አይደል?
አዎ።
ታዲያ ቢያንስ የመጣሽባቸውስ? ማለት ስፖንሰሮችሽ?
ኧረ ዘውዱ፣ በአንድ ቀን ቡና የልቤን ሚስጥር በሙሉ ልታዘረግፈኝ እኮ ነው።
ሚስጥር ከሆነ ይቅር።
ሚስጥር ሆኖ ሳይሆን
ካልሆነማ ሁለተኛ ቡና ቀጠሮ እንይዝና ታጫውችኛለሽ።
ኧረ አያስፈልግም። ስንት የምትሰራው እያለ የኔ ዝባዝንኬ ታሪክ ምን ያደርግልሃል?
ዝባዝንኬው ታሪክ መስሎኝ አስደነቀኝ።
ይሁን እስቲ።
አታወሪም እንዴ ታዲያ?
ምን ላውራ?
ምን ላውራ?
አዎና፣ የጠየከኝ ነገር ካለ መልሳለሁ።
ጥያቄ ከሌለኝስ?
በቃ ዝም እላለሁ።
ይሻላል።
እንገናኝ፣ እፈልግሻለሁ ብለህ ያስመጣኝ አንተ አይደለ እንዴ?
እሱማ ነኝ።
ታዲያ የፈለግከኝ ምክንያት አንተን የምታውቀው።
እንድናወራ ማለቴ እንድንጫወት።
እኮ። ወይ ጨዋታ! በላ አጫውተኝ።
ወይ ጉድ! እህቶቻችን ከባድ ሚዛን እየሆናችሁ ነው።
ተነስቼ እንድሄድ የምትፈልግ አይመስለኝም።
በፍጹም አልፈልግም። መምጣትሽን ለማረጋገጥ እየደከምኩ ስለመሄድሽ ታወሪያለሽ እንዴ?
እንደዛ ከሆነ ስለ እህቶቻችሁ ሳይሆን ስለ እኔ ብቻ መነጋገር እንችላለን።
በእናትሽ አታስፈሪኝ። ያችኛዋን ሶፋኒትን አምጪልኝ።
ያችው ናት። ምናልባት ያየህባት አቅጣጫ ልክ ሳይሆን ቀርቶ ከሆነ ቦታ እንቀይር።
አምርረሻል ማለት ነው።
ለምን?
እሱንስ እኔም አላውቀው።
እየቀለድክ ነው?
ቢያንስ ባህሪዬን የምታውቂው ይመስለኛል።
ጥሩ።
መልካም። ምን እንዘዝ?
ለመሆኑ ስራ የለህም እንዴ?
አለኝ። ያው ትንሽ ቆይቼ እገባለሁኝ።
ከሰዓት?
ኧረ አሁን ምሳ ሰዓት አካባቢ ነው።
ምን የሚሉት ስራ ነው እሱ ደግሞ?
አይ ይሄ ጊዜያዊ ስራ ነው፣ ለተወሰነ ቀን።
ለምን?
በቃ ያገኘሁት ስራ ነዋ።
ለምን ቋሚ ስራ አትሰራም?
አላገኘሁማ። እስካገኝ ቁጭ ከምል ሄድ ብዬ መታ መታ አድርጌ አልመጣም።
ምንድን ነው የምትመታው? ስራውን?
ያው በሉት ማሸግ ነው የምሰራው።
ምንድን ነው የምታሽገው?
እንዴ ባሻ፣ እንዴ ፍርድ ቤት ገተሩኝ እኮ።
እኔ እንዳውቅ ነዋ።
ምን ያደርግልዎታል? እንኳን እርሶ እኔም ስራው ምንም አያደርግልኝ። ሳቢው ብቻ ነው ዋናው ነገር።
ሳቢው እንግዲህ ገንዘብ መሆኑ ነው።
ቋንቋውን በልተውታል ባሻ።
ወልጋዳ።
ምን አሉ?
ብኩን ነህ። ጭንቅላቱ ያለህ ቢመስልም ልቦና ግን ብኩን ነው።
አረ ባሻ ይጥረጉኝ እንጂ እንዴ ምን ነው እንዴ?
ምንድን ነው ግን የምታሽገው?
እኔም አላውቀውም። የኮምፒውተር ዕቃ ምናምን ይመስለኛል።
ምን ነው ሳቀ?
ስራ የታስቦኝ ነዋ።
የሚያዝናና ቦታ ነው የምትሰራው።
ኑሮ ካሉት ምን ይሞቃል ነው የምትሉት?
እሱማ ትርጉሙ አይገባችሁም።
እሺ ባሻ።
ታዲያ ምን አሳቀ?
ስራ ቦታ አሁን እሄዳለሁ አይደል ባሻ? በቃ እንደገባው አንድ ቦታ ቆማለሁ። ማሸጊያው ካርቶን እየተንሸራተተ አጠገቤ ሲደርስ ይህንን ዕቃ ውስጥ ማስገባትና ገፋ ማድረግ ብቻ።
በቃ።
ለዚህ ስራ ቀኝ እጅ ብቻ በቂ ነው ባሻ። ማንሳት ማስቀመጥ፣ ማንሳት ማስቀመጥ፣ ሰዓት ሲደርስ እረፍት መውጣት፣ እንደገና ማንሳት፣ እንደገና ማስቀመጥ። በቃ።
ስራ።
ባሻ ልንገሮት፣ በዛ ሰዓት ተሳስቶ እንኳን አነስ ያለ ልጅ እጄ ውስጥ ከገባ ካርቶን ውስጥ ከትቼ ማሸግ ብቻ ነው።
ማሽን ሆኛለሁ ነው የምትለኝ?
ለውጥ የለንም። አሁን እንደው ባሻ ለዚህ ስራ 17 ዓመት ሙሉ መማር አያሳዝኖትም?
እኔስ ጉልበትህ ነው የሚያሳዝነኝ።
ያው በሉት።
አይ ኢትዮጵያ፣ አይ ሀገሬ፣ አንተን የመሰለ ጎረምሳ ሀገሩ ስንት ገጠር ማልማት ስንት ደካማ ቀና ማድረግ ሲችል እዚህ መጥቶ መቀለጃ ይሆናል።
እንዴ ይተው እንጂ ባሻችን፣ እሱን አተን አይደለም እንዴ የመጣ ነው
እኮ። ተሰርቶ አልቆ የሚሰራው ስራ በሙሉ ተሰርቶ።
እኔ እንግዲህ እሱን አጥቼ ነው እዚህ ስራ የለም እዛ ፈልግ ተብዬ መጥቼ ነው የተቀጠርኩት።
ታዲያ ማን ነው ጠንከር ብሎ እዛው ስራ የሚፈጥር?
እንጃ እንግዲህ እናንተ ያስረከባችሁን ወሬውን እንጂ የተጨበጠውን ሀገር አይደለም።
አንተ የሞትክ ደፍረህ እንደዚህ ትናገራለህ?
ጥፋተኛው እኔ ካንተ ጋር ቆሜ ያወራሁት።
የክፍለ ሀገር ልጅ ነኝ።
እኔም የክፍለ ሀገር ልጅ ነኝ።
ታስታውቃለህ።
እንዴት?
እንጃ ገራገር ነህ።
ዋ ከተሜዎቹ እንዳይሰሙሽ።
ምን አጠፋሁ? አንተ ገራገር ነህ ማለት እነሱ አይደሉም ማለት አይደለም። እነሱ ላይ የሚታይ ብልጣብልጥነትም አንዳንዴ ክፍለ ሀገር ልጅም ላይ ሊገኝ ይችላል።
ለዚያውም በከፋ መልኩ።
እኮ። እኔ እስከ 12ኛ ክፍል አይደለም አዲስ አበባን የተወለድኩበትንም አካባቢ ጠንቅቄ አላውቅም ነበር። ከዛ ዲቪ ደረሰኝ። አዲስ አበባን ለመጀመሪያ ጊዜ ያየኋት ለፓስፖርት ጉዳይ ስሄድ ነው።
ከዚያ በቀጥታ ሳንሆዜ?
አይገርምህም? ቀጥታ ሳን ፍራንሲስኮ ኤርፖርት። እንዴት ድብልቅልቅ እንደሚልብህ አስብ።
በዛ ላይ የተቀበሉሽን ሰዎች አታውቂያቸውም አይደል?
ምንም ወገን ስላልነበረን በጋብቻ ነው ስፖንሰር ያገኘሁት። የመጣንባት ሴትዮ እኔን ያገባኝ ልጅ አክስት ነበረች። የባህሪም የጤናም ችግር የነበረባት። መከራችንን አበላች። በተለይ እኔን። በቀጥታ ለእሷ ተቀጥሬ ከኢትዮጵያ የመጣን የመሰላት።
ወይ ጉድ!
ኧረ ተወኝ፣ አዳፍኝ ያስቀመጥኩትን አላንሳው።
ስታወሪ እኮ ነው ቀላል የሚሆነው። ውስጥማ ሲቀመጥ ሁሌ እሳት እንደሆነ ነው።
አብሮኝ የመጣው ወንድነቱ ጠቀመውና ትንሽ አካባቢውን ሲላመድ ጥሏት ሄደ። እኔ ግን ታሸሁ።
አብረሽ ለመውጣት አላሰብሽም?
አላሰብኩም። እሱም አመሉ ብዙ ጥሩ ስላልነበር ፈራሁት። ጭራሽ በግላጭ ካገኘኝ መጫወቻ ነው የሚያደርገኝ ብዬ ሰጋውና አልወጣም አልኩ።
ለሴትየዋ ተመቻታ?
ቀላል ተመቻት። ታምናለህ? የምበላውን slice ዳቦ በቁጥር ታስቀምጥልኝ ነበር።
እውነትሽን ነው?
የሚገርመው እኮ መከራዬን አይቼ ሰርቼ ቤቱን ሙሉ አደርጋለሁ። እሷ ግን slice ዳቦና peanut butter ታስቀምጥልኛለች።
የዚችም በዛ። ምን ሆና ነው?
አላውቅም። ይመስለኛል እሷም በደል ደርሶባታል። አእምሯ ሁሉ ጥሩ አይመስለኝም። በጣም ብስጩ ነበረች። አሁንማ ማረፏን ሰምቻለሁ።
ይገርማል። መቼም ይሄ ሀገር የማይሰማበት ጉድ የለም።
የኔንማ ተወው። Social security ማስጨረስ መከራ፣ ስራ መፈለግ መከራ፣ አካባቢ ወጣ ብሎ መለማመድ መከራ።
በጣም አዝናለሁ ሰላምዬ። በዛ ጊዜ ምን ሊሰማሽ እንደሚችል መገመት አያቅትም። እንኳን እንደዚሁ ነሽ ወዳጅ ዘመድ መካከል መጥተሽ እንዴት ግራ እንደሚገባ ይታወቃል።
መፈጠሬን ነበር የጠላሁት። ራሴን፣ ሴትዮዋን፣ ቤተሰቦችን ማንን ያረገምኩት አለ?
ቤተሰቦችሽማ ምን ያድርጉ? በእነሱ ቤት አሜሪካን መጥተሻል።
ተወኝ እስቲ። እነሱ መስለው ለዚህ ሁሉ መከራ የዳረጉኝ።
ቤተሰቦችሽ?
አይበቃንም ለዛሬ?
ይበቃናል። እንገናኛለን።
እግዚአብሔር ያውቃል።
ጥፋቴን ባላቆም ስላስከፋውሽ አዝኛለሁ።
ከልብህ አይደለም ማለት ነው።
ከልቤ ነው።
ጥፋትህን ካላወቅከው ማስከፋት እንዴት ታውቀዋለህ? ለማለት ብሎ ማለት ከይርዱ አይጠበቅም።
ተከፍተሽ መሄድሽን እርግጠኛ ስለሆንኩ እኮ ነው።
እኮ እንዴት አወክ? መሄድ ኖሮብኝ ሄጄ እንደሆነስ?
መቼም አንድ ሰው ጤናማ ከሆነና ተረጋግቶ እየተጫወተ ከነበረ ያለ ምክንያት ድንገት ሐሳቡን አይቀይርም አይደል?
እኮ እሱን ካወክ ምክንያቱን ማወቅ አለብህ።
አልቻልኩም።
አለመቻል ሳይሆን ግድ አለመኖር ይመስለኛል።
ግድ ባይኖረኝማ አንቺን ፍለጋ ህዊ ጋር መሄድ አያስፈልገኝም ነበር።
እሱ እንግዲህ ዘመኑ ነው።
እንዴት?
ስራን ከሰራ በኋላ ራስን ከጨዋታው ንጹህ ለማድረግ መሞከር።
ይገርማል።
ቢሆንም በዛ ደረጃ ግብ ግብ የሚያስገጥመኝ ምክንያት የለኝም።
ይሆናል። ምናልባት እኔ ከልክ በላይ አስቤም ሊሆን ይችላል።
ሶፋኒት፣ ሶፊ፣ ዛሬ ብዙዎቻችንን ወደ አለመስማማት እየጨመረ ያለው በይሆናል ተነስቶ የሚሰጥ መደምደሚያ ነው። እኔና አንቺን ያግባባን ደግሞ ነፃ ሆነን መነጋገር መቻላችን ነው። ከእርስ በርስ መጠላለፍ በወጣ ስሜት በነፃነት ስለ ሐሳብ፣ ስለ ተፈጥሮ መጫወት መቻላችን ነበር ሳይሆን ነው።
ነበር።
እርግጠኛ ነኝ የሆነ ያልተረዳሽ ነገር አለ ብዬ አስባለሁ።
እንጂ አልገፋውሽም ነው።
አልገፋውሽም? አንቺን ለምን? ወዴት?
እንጃልህ።
እንጃልህ?
ማለቴ ይቅርታ ለንግግሬ።
ችግር የለም። ግን እንዴትና ለምን ገፋውሽ?
አላውቅም። እሱን
ካላወቅሽ መገፋትሽን እንዴት አወቅሽ?
እንዴት እንዳስከፋኝ ሳታውቅ ማስከፋትን እንዳወቅከው ሆኖ ይሆን?
Wow፣ በእርግጠኝነት ተሳስተሻል።
አልተሳሳትኩም። ቤት ውስጥ ብቸኛ ከምትሆን ጓደኞችን አስገባ ስልህ እንዳላጣቸው ስለምፈራ አልፈልግም አልከኝ አይደል?
አዎ።
ዘላለምንም አስገባት ስልህ ከምንም በላይ እጠነቀቅላታለሁ አይሆንም አልክ።
ልክ ነው ብዬሻለሁ። የአኗኗራችን ሁኔታ የፈጠረብኝ ስጋት ነው። ታዲያ ምንድን ነው ችግሩ?
መስጋት ላይ ቅሬታ የለኝም። እኔ ግን እንድገባ እድሉን ሰጠኝ።
አልተሳሳትሽም። አሁንም ቢሆን በድጋሚ ብትገቢ ደስ ይለኛል።
ምክንያቱም የእነሱን ያክል ቦታ ስለማትሰጠኝ፣ ስለማትጠነቀቅልኝ፣ ብታጣኝ ግድ ስለሌለ።
No, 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 I'm so sorry ሶፊ። አየሽ፣ በፍጹም አልተረዳሽኝም። እንደዛ እኮ ማለት አይደለም።
ሁለትና ሁለት አራት እኮ ነው የሚሆነው አይደለም እንዴ?
እሱ እንደያዝነው ሁለታችን ጥራት ይወሰናል። አንዳንዴ አንዱ ሁለት ከአራትም ሊበልጥ ይችላል።
ምን ማለት ነው ደግሞ እሱ?
ከተረዳሽኝ አንቺ ወደ ቤቴ እንድትገቢ መጠየቄ ከጓደኞቼ እያሳነስኩሽ ሳይሆን ከነሱም ከፍ ያለ ቦታ እየሰጠሁሽ ነበር።
እንዴት?
እንደዚሁ ነዋ። ተመችተሽኛል። ጨዋታሽን፣ እይታሽን ወድጀዋለሁ። ስለዚህ ከአጠገቤ ብትሆኚና ጠዋት ማታም ባገኝሽ ደስ ይለኛል።
እውነትን ነው።
እንደ ወንዶቹ በመካከላችን ግጭት ይፈጠራል ብዬ አልሰጋም። ወይም እንደ ዘላለም መስመር የሚያልፍ ነገር ይፈጠራል ብዬም አልፈራም። ምክንያቱም ግጭቱም መስመር ማለፍ መፈጠሩም ጉዳቱ አንጻራዊ ነው ብዬ አስቤ ሊሆን ይችላል። ብንላመድ ደስ ይለኛል። ምንም ብቸኝነትን ብለምደው እኔም ሰው ነኝና ሰው ይርበኛል። ሶፊ፣ ከተረዳሽኝ ብትቀርቢኝ ፈቃደኛ መሆኔን እየነገርኩሽ ነበር።
Wow፣ ውስጤ ምን እንደሚያስብ ታውቃለህ?
ንገሪ።
ብድግ ብዬ መሄድ።
እንደ ለምን?
አላውቅም። ወይናችንን እንጨምር።
እሱ መልካም ነገር።
ደህና ዋሉ?
ደህና ደህና ዋልሽ?
እግዚአብሔር ይመስገን። አዲስ ኖት? አይቼዎት አላውቅም።
አዎ፣ በቅርብ ነው የጀመርኩት። አንድ ሳምንት።
እንዴት ነው ለመዱት?
ምን አማራጭ አለ? መታገል ነው።
የከሰዓት shift ከሆኑ ይሻላል መሰል ከጠዋቱ።
እንደዛ አሉ። ጠዋት ላይ ታማሚዎቹን ማገላበጡም መመገቡም ከባድ ነው።
አዎ፣ ጠዋት ላይ ከበድ ይላል።
አንቺ ቆየሽ?
ብዙ ሰራሁ። ወገቤን እዚህ ነው የጨረስኩት። ሌላም ስራ ጠዋት ጠዋት እሰራለሁ። ከዛ ወጣና ደግሞ እዚህ እገባለሁ።
ጊዜው ይበቃሻል?
ጊዜውስ አለኝ፣ አቅሙን ይበሉኝ እንጂ ኑሮዬ መስራት ነው።
ኑሮዬ መስራት ነው አልሽ? እውነትም ኑሮዬ መስራት ነው። የኔ ቢጤ ነሻ።
ብቻውን ኖት? ማለቴ ልጅ፣ ቤተሰብ?
ብቸኛ በይኝ። ያው ብቻዬን ነው የምኖረው። አንቺ ቤተሰብ አለሽ?
ኧረ እኔም ብቻዬን ነው። ለዚህ ነው ኑሮዬ ስራዬ ነው ያልኩት። ሌላ የምሰራውም የማደርገውም የለኝ። መስራት፣ መብላት፣ መተኛት።
አይዞሽ፣ አንቺ እንኳን ገና ልጅ ነሽ። ተስፋ አለሽ፣ ህልም አለሽ። እኔ ነኝ እንጂ ተስፋዬንም ህልሜንም በትኜ የቀረሁት።
ቆዩ ከመጡ?
እዚህ እንኳን ብዙም አይደለም።
ከሀገሬ ከተነቀልኩ ግን በጣም ቆየሁ። ስፈጠር ነው የወጣሁት ብልሽ ይሻላል።
ይሁን፣ በጤና መኖርም ቀላል አይደለም።
እሱስ ልክ ነው።
በቃ እረፍታችን አልቋል፣ እስክንግባ።
እሺ እንግባና እንታገለዋ። ማን ነው ስምሽ ግን?
ሰላም ነኝ፣ ሰላማዊት።
እሺ ሰላም። እኔ ደግሞ ሀምሳለ።
ድራማውን የተጫወቱልን አበባየው ታደሰ እንደ ባሻ፣ ብሌን ሳሙኤል እንደ ሶፋኒት፣ ዮሐንስ ዘሪሁን እንደ ይርዳው፣ ዘመን ገብረ ማርያም እንደ ዘውዱ፣ ሐረግ ጓንቼ እንደ ሰላም፣ ማሩ አበበ እንደ ሚኪያስ ነበሩ።